አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ወንድሞቼና እህቶቼ በያላችሁበት እንደምን ቆያችሁኝ? በድጋሚ የሁለተኛውን ፕሮግራሜን ይዤላችሁ ብቅ ብያለሁኝ። የአሁኑ ፕሮግራሜ የሚሆነው ስለ ልዩ የምስጋናና የድጋፍ ዝግጅት በዋሽንግተን ዲሲ የኢትዮጵያውን ሁኔታ አስመልክቶ የህወሀት ወይም ወያኔ መጨረሻንና በሀገራችን አንድነት ቀጣይነት ያረጋገጠውን ድል ለማክበር እንዲሁም አጋርነታችንን ለማሳየት ደስታችንና ምስጋናችንን በጋራ ለመግለጽ ልዩ ፕሮግራም ስለተዘጋጀ በዛ ጉዳይ ላይ አስመልክቶ በዝግጅቱ ላይ ስላሉት ሎጂስቲክ ሁኔታዎች ወይም የሚደረጉት ነገሮች፣ ሊገኙ የሚችሉ እንግዶችን በተመለከተ ወይም በአጠቃላይ የፕሮግራሙ ዓላማን አስመልክቶ ከጎኔ የምታዩትን እንግዳ አቶ ቴዎድሮስ ካብትህ ይመር፣ በጣም ልዩና ለመጀመሪያ ጊዜ በአፌ የጠራሁትን ስም የያዙት አቶ ቴዎድሮስ ጋር ብቅ ብያለሁኝ። አቶ ቴዎድሮስ ካብትህ ይመር እንኳን ደህና መጡ። መጀመሪያ የአባይ ንጉሶች የሚለው የኡስታዝ ጀማል በሽር ቻናል ላይ እንኳን ብቅ አሉ።
በጣም እናመሰግናለን ኡስታዝ ጀማል። እኛም ይሄ እድል ስለተሰጠን ከልብ ከልብ የሆነ ምስጋናችን ይድረስልን።
በመጀመሪያ ወንድም ቴዎድሮስን በብዛት ያው ከዲሲ ግብረ ኃይል በሚል የምናውቃቸው በብዛት በፊቱ ይህንንም የህወሀት በተለይ ጁንታውን ቡድን በመቃወም በጣም ብዙ ሰልፎች በማድረግ አንደኛ ይመስሉኛል አቶ ቴዎድሮስ በዚህ አካባቢ፣ እና በጣም እኔ ቴዎድሮስን ሳይ ትዝ የሚለኝ ያ ነገር ነው። አሁን ደግሞ በሚገርም ሁኔታ የኢትዮጵያን መንግስት በተለይ ጠቅላይ ሚኒስትር ዶክተር አብይ አህመድ አሁን ላይ ከመቀሌ ኦፕሬሽን ጋር በተያያዘ ህወሀት ላይ የወሰዱትን እርምጃ አስመልክቶ በዛ ላይ የድጋፍ ፕሮግራም አዘጋጅታችኋል። እስኪ ስለ ዝግጅቱ ጠቅለል ያለ ነገር ይንገሩን መጀመሪያ።
እናመሰግናለን። እንግዲህ ያው አንተ እንዳልከው ከዚህ በፊት የህወሓትን ስርዓት ስንቃወም እሰማለሁ።
አሁን ይሰማል። ቀጥል። ይሰማል። ቀጥል።
ይሰማል አይደል?
ያ።
በጣም ይቅርታ። አዎ ስልክ እየረበሸኝ ስለነበር ነው። እና ምንድነው ያው የሀገራችንን ሁኔታ አንተም ታውቀዋለህ፣ ማህበረሰቡም ያውቀዋል። ላለፉት ረጅም ዘመናት ይህንን አምባገነን ስርዓት ስንታገል ቆይተናል። ይህ አምባገነን ስርዓት የነበረውን ከፍተኛ ጉዳት በሀገራችን ላይ እያደረሰ ያለውን ችግር በይበልጥ ያው በዚህ ባለንበት በውጭው ዓለም የማጋለጡን ስራ በከፍተኛ ሁኔታ ስንሰራ ነበር። TPLF ለሀገራችን ጎጂና ሀገራችንን ለማጥፋት የተሰባሰበ group መሆኑን ያው ሁሉም ሰው ያውቃል። አሁን ደግሞ በሀገራችን በመጣው ለውጥ አማካኝነት ይህ የ TPLF ስርዓት አሁንም ከለውጡም በኋላ ሀገሪቷን በማተራመስ ህዝባችንን ሰላም በማሳጣት ከፍተኛ ሚና እየተጫወተ የነበረ ኃይል ነው። እንግዲህ ያው አሁን መንግስት በዚህ ኃይል ላይ የማያዳግም እርምጃ ወስዷል። ይሄ ደግሞ ለሁላችንም ለኢትዮጵያም ለህዝቧም እፎይታ ነው። ይህን እፎይታ ደግሞ ሁላችንም በዚህ እፎይታ ደስተኞች እንደሆንን ደስታችንን ለመግለጽ ይህንን ደግሞ እፎይታ እንድናገኝ መስዋዕትነት የከፈሉልን ወንድሞች አሉን። ጀግኖች የሰራዊት አባላት የኛው የማህበረሰብ ልጆች ናቸው። እንደሚታወቀው ብዙ መስዋዕትነት ተከፍሏል። ይሄ አውሬ ቡድን ባላሰቡት ባልጠበቁት ሁኔታ አስከፊ የሆነ ዘግናኝ የሆነ ጭፍጨፋም አካሂዶባቸዋል። ዛሬ ያንን ሁሉ ተቋቁሞ የተረፉት ወንድሞቻችን ግን በጣም አኩሪ አስደሳች የሆነ ገድል ፈጽመዋል። ይህንን አስደሳችና አኩሪ ገድል እኛ ደግሞ በውጭ የምንኖር ኢትዮጵያውያን ለወንድሞቻችን አጋርነታችንን፣ አለኝታነታችንን፣ ከጎናቸው መሆናችንን የምናሳይበት ፕሮግራም ነው የተዘጋጀው። ይሄ ፕሮግራም እንግዲህ የሁሉም የኢትዮጵያዊ ነው። ኢትዮጵያን የሚል በተለይ ደግሞ በኢትዮጵያ ጥፋት ላይ የተሰማሩ ኃይሎች ላይ ሲበሳጭ፣ ሲማረር፣ የኢትዮጵያ አንድነት ሲያሰጋው የነበረ ኢትዮጵያዊ በሙሉ ይህ ደስታ የሁሉም የኢትዮጵያን አንድነት ፈላጊ የሆነ ሁሉ ደስታ ነውና ደስታችንንም በመግለጽ እንደዚሁም ደግሞ ወጥተን በአጋርነታችንን ከዚህ አለኝታ ከሆነን ሰራዊት ጎን አጋርነታችንን ከጎንህ ነን ብለን ማሳየት መቻል አለብንና ይሄ ትልቅ በተለይ ደግሞ ላለፉት 30 ምናምን ዓመታት ኢትዮጵያ ዛሬ ወደቀች፣ ዛሬ ነገ ተነሳች እያልን ስንጨነቅ ለኖርን at least ይሄ ትንሽ መፍትሄ ያለው እንቅስቃሴ ነው ብለን ስለምናምን፣ ለሀገራችንም ተስፋ ሰጪ ነው ብለን ስለምናምን፣ ምክንያቱም ሀገር ጥላቻና በሀገር ለመከፋፈል ቆርጦ የተነሳ አንድ የአጥፊን ቡድን ከሀገር ላይ ሲነቀል ማየት ትልቅ ደስታም ስለሆነ ደስታችንንም አለኝታነታችንንም የምናሳይበት ቀን ነው ብለን ነው ያዘጋጀነው።
Okay፣ በጣም ነው የማመሰግነው አቶ ቴዎድሮስ። ፕሮግራሙን በሁለት ድርጅቶች የጋርዮሽ በሆነ መልኩ እንዳዘጋጃችሁት ነው የሰማነው። አንደኛው የመደመር በተግባር በሚል ወይም መደመር in Action በሚል የሚታወቀው የሆነው አንዱ ድርጅት ነው። ሌላው የእናንተ ድርጅት ነው። የእናንተን ድርጅት ለሰላምና ለእድገት በሚል ሰይማችሁ
ዓለም አቀፍ የሰላምና የእድገት ግብረ ኃይል ነው፣ ጋራ ግብረ ኃይል ነው።
Okay፣ ስለዚህ
እና ከመደመር ጋር የተዘጋጀ ነው።
Okay፣ so የስማችሁም መቀየር ጉዳይ በዚሁ ከትግሉ more ደግሞ አሁን ከሀገር ጋር ባለው መልካም ሂደት ጋር በተያያዘ እገዛ ከዛም በኋላ ነገሮች ካሉ ወደ ጥቆማው የሄዳችሁ ነው ይመስለው በአብዛኛው። ልክ ነኝ?
በጣም ትክክል ነው። ሀገራችን ዛሬ ሰላም ትፈልጋለች፣ አንድነቷን ትፈልጋለች። ስለዚህ እኛም የምንሰራው ለኢትዮጵያ ሰላም፣ ለኢትዮጵያ አንድነት እንዲመጣ ስለሆነ በዛ መንፈስ ግብረ ኃይላችን በተጠናከረ መልኩ በአዲስ መልኩ ይህንን ስም ይዘን ህዝባችንን በማስተባበር ህዝባችንን ወደ አንድነትና ወደ ሰላም በማነሳሳት ጉዟችንን የምንቀጥል መሆናችንን ለማሳየት ነው።
እሺ፣ እንደው እግረ መንገዳችንን ከመጣን አይቀር የመደመር in Action ለምሳሌ በተግባር ሰሞኑን በጣም ትልቅ የ Zoom ፕሮግራም አዘጋጅተዋል። የእርዳታም ስራ ተዘጋጅቶ በጣም ብዙ ብር ተሰብስቦ ነበረ። ብዙ ኤምባሲ ሰዎች ከኢትዮጵያም አንዳንድ ባለስልጣኖችና እንዲሁም የወታደሩ አካባቢ ያሉ አንዳንድ አካሎች ቀርበው አስረድተው ከዛም በኋላ የገንዘብ ማሰባሰቡም ስራ ተሰርቶ ነበር። እንደው ወደ እናንተ ስመጣ የዓለም አቀፍ የሰላምና የእድገት ማዕከሉ ወደ እናንተ በተለይ የለውጡ ፕሮግራም ከመጣ በኋላ የዶክተር አብይን ስርዓት ተከትሎ እንደው ጉልህ ነው እንደዚህ እንደዚህ እየሰራን ነው የምትሉትና ወደፊትም ደግሞ ለመስራት የምታስቧቸውን ነገሮች ካሉ ይህን አጋጣሚ ተጠቀሙበትና እስኪ ንገሩን።
አዎ፣ በመሰረቱ ያው ያለፉትን ጊዜያት እንደሚታወቀው የኢትዮጵያ ፖለቲካ ብዙ ውጥንቅጥ ውስጥ የገባበት፣ ብዙ ውዥንብሮች፣ TPLF በራሱ አቅጣጫ የራሱን የፕሮፓጋንዳ ኃይሎች በማሰማራት ይህንን ያለውን የለውጥ እንቅስቃሴ ለማጨናገፍ ከፍተኛ ስራ ይሰራ ነበረ። እኛም በየተሰማራንበት ከብዙ እኛም መሰል የተደናገረ መስመር ከያዙ ወንድሞቻችንም ጋራ ብዙ ችግር ውስጥ የከተተን፣ ምክንያቱም አንዳንድ ጊዜ ያለመረዳት ችግሮች አሉ። አንዳንድ ሰው ትዕግስት የማጣት ነገሮች አሉ። ሌላው እንዳልኩ ደግሞ TPLF በ financial እያዘጋጀ የሚያሰማራቸው ኃይሎች የሚፈጥሯቸው ውጅንብሮችን ያው በተለያየ አቅጣጫ ለማስተካከል ይሄ አሁን የለውጡ ሂደት እንዳይበላሽ የማድረግ ከፍተኛ ስራዎች ስንሰራ ቆይተናል። ይሄ እኛ የለውጡን ሂደት ስንደግፍ ኢትዮጵያ ውስጥ ለውጡ አክትሟል ማለት አይደለም፣ ጨርሰናል ማለት አይደለም። ለውጡ ሂደት ላይ ነው፣ process ላይ ነው። ይሄ process እንዳይበላሽ ነው። ይህ ደግሞ ማለት የግድ የአንድ ፓርቲ ድጋፍ ብቻ አይደለም። ምናልባት አይታችሁ እንደሆነ ኢትዮጵያ ውስጥ ያሉ ብዙ ፓርቲዎች ያለውን የዚህን የለውጡን system በመደገፍ ቅድሚያ መስጠትም ያለብን መጀመሪያ የሀገሪቷን የለውጥ ሂደት መሰረት ላይ ማስቀመጥ ነው። ከዛ በኋላ ነው ሌሎች political ልዩነቶችን በጠረጴዛ ዙሪያ ልንከራከር ልንወያይባቸው የምንችለው። መጀመሪያ የሀገሪቷን የለውጥ ሂደት አስፍነን ሰላምና ያለው መረጋጋቶች ከመጡ በኋላ ነው ሁሉ ነገር መሄድ የሚችለው። እና እኛም የዚህ የሰላም የመረጋጋትና ኢትዮጵያውያን ለአንዴና ለመጨረሻ ጊዜ ከዚህ ከአምባገነን ስርዓት እንድንወጣ የሚያደርገውን የትንቅንቅ ጉዞ አካል ሆነን support አድርገናል። ይሄ ምንም ጥያቄ የለውም። ወይ የአንድ ፓርቲ ወይ የሌላ ችግር ሳይሆን የኢትዮጵያ issue ነው። ለሀገራችን ሰላምና አንድነት ይሄ ለውጥ እውን መሆን መቻል አለበት። ይሄ ለውጥ እውን ከሆነ ደግሞ ቀጣዮቹ የዲሞክራሲ ሂደቶችና ሌሎች ጥያቄዎች በየአቅጣጫችን ሄደን ወደ ትክክለኛ መስመር እንዲሄድ ጫና ማድረግ እንችላለን። ግን ቅድሚያ ሊሰጥ የሚገባውን ቅድሚያ እንስጥ በሚል ትልቅ ትልቅ ችግሮች ነበሩ፣ ትልቅ ፈተናዎች ነበሩ። ከተለያየ አቅጣጫ ከራስም ከሚመስሉ እንዳልኩ ከተለያየ ተልዕኮ ካላቸውም ጋራ ብዙ ስራዎች ተሰርተዋል። በዚህ ሂደትም እንግዲህ ያለውን በሁለንተናዊ ድጋፋችንን አሳይተናል። ይህ ለውጥ እንዳይበላሽ ትልቅ ስራዎች ስንሰራ ነበር። አሁንም በቀጣይነት ስኬታማ ሆኖ ይሄ የአምባገነን ስርዓት ወደኋላ እንዳይመለስ አድርገን ለመቀጠል ነው እንግዲህ ትልቁ አላማችን። እንዳልከው በዚህ ሰሞን እየተዘጋጀን ያለንባቸው ብዙ የ financial support ለማድረግ የተደረጉ ዝግጅቶች አሉ። ነገ እዛም ስብሰባውም ላይ ለማህበረሰቡ የምናሳውቀው የሚቀርቡ ትኬቶችም አሉ። የተጎዱ የሰራዊት አካሎች አሉን፣ ወገኖች አሉን፣ ባላወቁት ሰዓት የተጨፈጨፉ፣ ዛሬ ሕክምና የሚፈልጉ፣ በትልልቅ ጉዳት ውስጥ ያሉ፣ እነዚህን ለመርዳት የተዘጋጁ ብዙ ፕሮግራሞች አሉን። እነዚህን ፕሮግራሞች በሰፊው ለማህበረሰባችን ነገ እናሳውቃለን። በተለይ እኛ እዚህ ዲሲ አካባቢ ያለን ለራሳችን chapter የተሰጠ የስራ ኃላፊነት አለ። እሱን በአግባቡ ሰርተን የአቅማችንን ከዚህ በፊት ለትግል እንደምናደርገው ሁሉ አሁንም ትግል ነው። አምባገነን ስርዓት እንዳይመለስ የሚደረግ ትግል ነው። የነጻነት ታጋዮቻችንን በአግባብ የማቆም አለኝታ የመሆን ትግል ስለሆነ እዛ ላይ የሚፈለገውን ሁሉ ለማድረግ እሱም ጎን ለጎን እየተዘጋጀን ያለንበት ሁኔታ ነው ያለው።
አዎ፣ ስለዚህ በዛሬው ማለት አሁን በነገው ዕለት የሚደረገው ሰልፍ ላይ ትልቁ እና ዋናው እንትን በቃልና በአፋችን ከማገዝም ባሻገር ለሰራዊቱ እንዲሁም ለተጎዱ ህብረተሰቦች የሚውል የሆነ የእርዳታ ስራ ይሰራል ነው። እናም ለዛ የተዘጋጀ platform አለ። ምንድን ነው የሚያደርገው ሰው ከመጣ?
Purpose ኡ 100% እሱ አይደለም። ዋናው purpose ኡ ያው እንዳልኩ ዝግጅቱን የዚህን የደስታ መግለጫና አለኝታነት ማሳያ ነው። በዛው ጎን ለጎን ብዙ ማህበረሰብም አለ፣ የመጣልንም ጥያቄ አለ። ግን ብዙ ማህበረሰብም ይህንን የዚህን ትግል ለመርዳት የሚፈልጉ በተለያየ አቅጣጫ ጥያቄ የሚያቀርቡም ሰዎች ስላሉ ለዛ የተዘጋጁ ትኬቶች አሉ፣ የተለያዩ ስራዎች አሉ። እንግዲህ ይሄ ነገር በሆነ group እየተሰራ ስለሆነ ነው ሙሉ በሙሉ ሆኜ የማልናገረው። ምክንያቱም እኛም ያን ያክል የሰዎች interested የሆኑ ሰዎችን ነው እንትን ማድረግ የምንችለው፣ በጣም push አድርገን አስገድደን ሳይሆን በጣም ሰው እኔ ምን ላድርግ የሚል ጥያቄዎችም ስላሉ ያንን ማህበረሰብ አሰባስበን ለዚህ ለተጎዱ አካል የሚሆን አስቸኳይ የሆነ በዚሁ እግረ መንገዳችንንም ለማድረግ ነው የወሰንነው። በነገራችን ላይ ይሄ የድጋፉ ስብሰባ ቀድሞ የተደረገ ነው። ይሄ ግን አሁን ከዛ በኋላ የመጣ ነው። ግን እግረ መንገድ ይሄንንም እንደ ማህበረሰባችን ይሄ ፍላጎት ያላቸው ሰዎች በዛም አጋጣሚ ሊያገኙን ስለሚችሉ በዛ አጋጣሚ ይሄንንም ማድረግ እንደምንችል እንዲያውቁት ነው እንጂ በተለይ ደግሞ door to door የምንተዋወቀውን ያክል የምንችለውን ያክል በተለያየ አቅጣጫ ለመድረስም እየሞከርን ነው። Direct ብዙ ጥያቄ የሚያቀርቡም ማስታወስ የሚያስፈልጋቸውንም እያስታወስን ይሄንን እርዳታ ለማሰባሰብ እንግዲህ እየተሞከረ ነው።
Okay፣ ሌላው ቦታውንና ሰዓቱን በተመለከተ ደግሞ ያው ነገ ሐሙስ December 03 ማለት ነገ ማለት ነው 2020 ሰዓቱ 1 PM ላይ ነው። ቦታው Freedom Plaza 1339 Pennsylvania Avenue North Washington DC ነው። ስለዚህ
North West Washington።
ስለዚህ ይህንን ያው አድራሻ ይዘን Freedom Plaza 1339 Pennsylvania Avenue North West ነው DC። ሰዓቱ 1 PM ነው። እንግዲህ ሌላ አቶ ቴዎድሮስ ምናልባት የመጨረሻ በዚህ ጋር በተያያዘ ሰው ሊያደርጋቸው ከሚገቡ ጥንቃቄዎች የኮሮና ቫይረስ ወቅት ላይ ነንና ሁላችንም ማስክ ማድረጋችንን እንደዚሁም ደግሞ በሰልፉም ወቅት ላይ ርቀትን የመጠበቅ ነገርና ሌሎች ከ parking ጋር ተያይዞ ያሉትን ስርዓቶች ሁላችንም የምናውቀው ነው እና ተጨማሪ በዚህ ላይ እንደው ይሄ ደግሞ ቢደረግ የሚሉት ነገር ካለ የመጨረሻ እድል ልስጦት።
Yeah፣ እንግዲህ እንዳልኩ ያው ፕሮግራሙ እጅግ የደመቀ ሰፋ ያለ ነው። ብዙ እንግዲህ የሙዚቃ ባለሙያዎች ይሳተፋሉ። ሀገራዊ የሆኑ ቀስቃሽ የሆኑ ሙዚቃዎች ይኖራሉ። ለጀግኖቻችን ደስታችንን እንግዲህ እኛ ደስታ ላይ ነን፣ ሀዘን ላይ አይደለንም። ደስታችንን ለጀግኖቻችን እንገልጻለን። በእነሱ እንደኮራን መልእክት እናስተላልፋለን። ስለዚህ እጅግ የደመቀ ፕሮግራም ነው። ግን እንደዚህ አይነት ፕሮግራሞች ላይ ወቅትንም ማስተዋል ግድ ይላል። ርቀትን መጠበቅ፣ በተለያየ ሁኔታ ደግሞ ማስኮችንም መጠቀም መቻል እና ጥንቃቄ መውሰድ ግድ ነው። So ከዛ በተረፈ ግን በተቻለ መጠን ትራንስፖርት ሁለት ሶስት እየተሆነ ጥንቃቄ ጠብቆ እንደው እየተረዳዱ መምጣት። ዋሽንግተን ዲሲ ብዙ ጊዜ የትራንስፖርት ችግር ነው። የመኪና parking ስለማይገኝ የመረዳዳት ባህላችን ነው። ከዚህ በፊት እንደተለመደው ሁሉ ማድረጉ የተሻለ ነው። እንግዲህ ሁላችንም ነገ በቦታው ተገኝተን የሰራዊታችን በተግባር ማለት ነው፣ በተግባር ለሰራዊታችን አጋርነታችንን አለኝታነታችንን፣ ይሄ ማለት የፓርቲ ወይ የምናምን ድጋፍ አይደለም፣ የኢትዮጵያዊነት ነው። ይሄ ሰራዊት የቆመው ለኢትዮጵያ ነው። መስዋዕትነት የከፈለው ለኢትዮጵያ ነው። አንዱ ፓርቲ ሲሄድ ሌላው ፓርቲ ሀገር ሊያስተዳድር ይችላል። ሰራዊቱ ግን የሚለወጥ ሰራዊት አይደለም። የኢትዮጵያ ሰራዊት ነው። ኢትዮጵያን ስላለ ነው የተመታው። በኢትዮጵያ አንድነት ጸንቶ ስለቆመ ነው በተኛበት በከሃዲዎች የተመታው። ስለዚህ የኢትዮጵያን ሰራዊት አለኝታ መሆን ለማንኛውም ኢትዮጵያዊ ግዴታ ነው። ይሄ ግዴታ ነው፣ ምንም ጥያቄ የለውም። ኢትዮጵያዊ ነኝ ስንል ኢትዮጵያን የሚጠብቅ፣ ዳር ድንበሯን በህይወት መስዋዕትነት የሚከፍል፣ እንደሌላው ደልቶት አይደለም። አፈር ላይ ተኝቶ የሚረባ ምግብ እንኳን ሳያገኝ በየበረሃው ተንከራቶ እኛ የሞቀ አልጋ ላይ ስንተኛ ለኛ ሲል ለሀገሩ ሲል መስዋዕትነት የሚከፍል፣ ክፍያ እንኳን ተከፍሎት የተሻለ ክፍያ ተከፍሎት እንኳን አይደለም፣ ህይወቱን ለሀገር ብቻ ብሎ የሚከፍል ሰራዊት ስለሆነ ቢያንስ በሞራል አለኝታነታችንን እንድናሳይ አደራ እላለሁኝ።
በጣም ነው የማመሰግነው አቶ ቴዎድሮስ ካብተ ሂመር። እንግዲህ ሁላችንም እኔም ያው ጥሪዬን ተቀብያለሁኝ፣ እመጣለሁኝ። ሌሎች ወንድሞች እህቶችም እዚህ አካባቢ በተለይ ያለን በጣም ተዘጋጅተንበት እንምጣ፣ የአጋርነታችንን እናሳይ። እንደተጠቀሰው ነው ይህ ጉዳይ ከዘር፣ ከሃይማኖት፣ ከፓርቲ ከመሳሰሉት ጋር የተያያዘ ሳይሆን በአጠቃላይ ከሀገር ጋር የተያያዘ ነውና በቀጥታ ባሉን ሁሉ ግብአቶች ሀገራችንን እንዴት እንያት፣ ከዚህ በኋላስ ምን አይነት ሆና እንድናያት እንፈልጋለን ብለን ሀሳባችንን የምንገልጽበት፣ ሁላችንም በተከሰተውና በተገኘው ደግሞ የጥፋትን የመቀነስ ሂደት ደስታችንን የምንገልጽበት ነው። የበለጠ ደግሞ ሀገራችንም አሁንም ሰላም ሆና ሁሉም ምናልባትም ከዚህ በኋላም የሽምቅ ነገር የሚያስብም የቀረ ካለ እነዛን ሁሉ አሽመድምደው ኢንሻአላህ አገራችንን ወጥ የሆነ ሰላም የሚያመጡበትን ሁኔታ የምንመኝበትና ያንን የምናጎላበት ነው። ስለዚህ ሁላችንም እዛ ላይ እንገናኝ። እንግዲህ ቴድሮስ እዛ እንገናኛለን።
እናመሰግናለን። እግዜር ይስጥልን ኡስታዝ። እንግዲህ በሰላም ያገናኘን እዛው ሁላችንም።
Okay, thank you ተመልካቾቼ። እንግዲህ ሁላችሁም እዛ ላይ እንገናኛለን። ደህና ሁኑልኝ። Share ማድረጋችንን እና ብዙዎች ይህንን መልእክት እንዲሰሙት ማድረግ አንርሳ። እንዲሁም በዩቲዩብም ላይ ስለምንጭነው በዩቲዩብም ላይ እንደዚሁ subscribe በማድረግ ሀሳቦችን እናንሸራሽራቸው። አመሰግናለሁ። ደህና ሁኑልን። ወሰላሙ አለይኩም ወራህመቱላህ ወበረካቱ። የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን።